አክብሮታዊ ሰላምታችን በያላችሁበት ይድረስ ብለናል። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ ረቡዕ ሚያዝያ 19 ቀን 2014 ዓ.ም የሸገር ታይምስ ዕለታዊ የመረጃ ቅኝታችን እነሆ ተጀምረዋል። በዕለቱ የመረጃ ቅኝታችን የምንመለከተው የጎንደር ከተማውን የትላንቱን ክስተትና ከአማራ ክልል መንግስት እንደዚሁም ከጎንደር ከተማ አስተዳደር የጸጥታ ግብረ ኃይል የተሰጠው መግለጫ ይሆናል። ጂንካ፣ ሐረር፣ ጎንደር ሃይማኖት ላይ ያነጣጠረው የሰሞኑ የፍጅት ሴራ፣ ከጎንደሩ ግጭት ጀርባ የተቀበሩ ሚስጥሮችና ስውር እጆች የማን ናቸው? በተከታዩ የመረጃ ቅኝታችን የምናጋራችሁ ይሆናል። እንደተለመደው እንድትሰሙን አብራችሁ እንድትቆዩ የዘወትር አክብሮታዊ ግብዣችን ነው። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ቅኝታዎች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ subscribe ያደረጋችሁ ቀዳሚ የመረጃ ምንጫችሁ እንድታደርጉን የዘወትር አክብሮታዊ ግብዣችን ነው። ወደ ዝርዝሩ ጉዳያችን አመራን። የትላንቱ የጎንደር ከተማ ሃይማኖትን ሽፋን ያደረገ ግርግር የንጹሐን ሰዎችን ሕይወት እንደቀጠፈ፣ በሁለቱም ቤተ እምነቶች በኩልም ውድመት እንዳደረሰ ከስፍራው የደረሰን መረጃ ያሳያል። ለወትሮው በሚያስደንቅ የሃይማኖት መቻቻል የምትታወቀው ጎንደር ከተማ የትላንቱ ግጭት በርካቶችን ያሳዘነ ያስደነገጠ ጉዳይም ነበር። ጉዳዩ ከላይ ከላይ የሁለት ሃይማኖት ተከታዮችን ግጭት የቀሰቀሰ ይምሰል እንጂ ውጤቱ ግን የበርካታ ዓመታት ዝግጅት የወለደው የሽብርና የፍጅት ጥንስስ እንደነበረ መረጃዎች ያስረዳሉ። የግጭቱ መንስኤ የጎንደር ከተማ ሙስሊምና ሕዝበ ክርስቲያኑ እንደዚሁም የሁሉም አባት የነበሩት ሼክ ከማል ለጋ ስርዓተ ቀብር እየተፈጸመ በነበረበት ሰዓት ከቀብር ቦታው ጋር ድንበርተኛ የሆነው ቤተክርስቲያን ላይ ለቀብር የሚሆን ድንጋይ እናነሳለን፣ የመስጊዱ ክልል ነው፣ አታነሱም፣ የቤተክርስቲያኑ ቅጥር ግቢ ነው በሚሉ መነሻ ውዝግቦች በተወሰኑ ግለሰቦች መካከል የተጀመረ ረብሻ ነው ተብለዋል። በዚህ ክስተት የሰው ሕይወት ጠፍቷል፣ የአካል ጉዳትም ደርሰዋል። የተለያዩ ንብረቶችና ተቋማትን የማጥፋት እንቅስቃሴዎች ተስተውለዋል። የክልሉ መንግስት እንደሚለው የአማራ ሕዝብ በተለያዩ ቦታዎች ዘርፈ ብዙ በሆኑ ውጫዊና ውስጣዊ የማጥቂያ ስልቶች የተወነጨፉበትን ቀስቶች መክቶ ሳይጨርስ በታሪካዊቷና ተቻችሎና ተከባብሮ የመኖር ተምሳሌት በሆነች ጎንደር ከተማ ውስጥ ሃይማኖትን ሽፋን ያደረገ ግጭት በመቀስቀስ የህዝቡን አንድነት ለመስበር ጥረት መደረጉን ነው ያስታወቀው። የአማራ ክልል መንግስት በየትኛውም አይነት ጽንፈኝነት አስተሳሰብ የሚፈጠር የሰላም መደፍረስንም ሆነ በንጹሐን ሕይወት አካልና ሀብት ንብረት ላይ የሚደርስን ጥፋት የሚሸከምበት ጫንቃ የለውም ብለዋል። ስለሆነም በጥፋተኞች ላይ አስፈላጊውን ሁሉ ህጋዊና ተመጣጣኝ እርምጃም እወስዳለሁ ሲል ነው ያስጠነቀቀው። በዚህ ሰዓት የክልሉ መንግስት የተከሰተውን ግጭት ለማብረድ በድርጊት የተሳተፉትንና ግጭቱን እያባባሱ ያሉ አካላትንም በቁጥጥር ስር ለማዋል የክልሉ ጸጥታ ኃይል፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና ሰላም ወዳድ የሆኑት የጎንደር ከተማ ወጣቶች ጋር ተቀናጅተው ውጤታማ ስራዎችን አከናውነዋል ሲል ነው የገለጸው። አካባቢውን በማረጋጋትና ህግና ስርዓትን በማስከበር ግጭቱን በቁጥጥር ስር ለማዋል የተደረገው ጥረትም ፍሬ አፍርቷል ሲል የክልሉ መንግስት አስታውቋል። በደረሰን መረጃ መሰረት የጎንደሩ ግጭት ከሰሞኑ በጂንካና በሐረር የተከሰቱ የሃይማኖት ረብሻ ተቀጥላ ናቸው ተብሏል። እነዚህ ግጭቶች ተስፋፍተው መጠነ ሰፊ ወይንም full scale ብጥብጥ እንዲፈጠር የታቀደ ዓላማ እንደነበራቸውም ነው የተገለጸው። በማዕከላዊ ጎንደር በተደጋጋሚ ከሚሞከረው የብሔር ግጭት ባለፈ ሃይማኖትን ተንተርሶ የተደረገው ብጥብጥ ከቅማንት ጽንፈኞች ጋር የተያያዘ ተልዕኮ ያላቸው ከመሀል ሀገርም ሆነ ከኢትዮጵያ ውጪ የሃይማኖት አክራሪዎችን አጀንዳ የተቀበሉ ኃይሎችም እጃቸው እንዳለበት ነው የተሰማው። በጸጥታ ኃይሎች ምርመራ የተካሄደባቸው ከሚገኙ ተጠርጣሪዎች ባለፈ በሐረርና ጂንካ ሃይማኖትን ሽፋን ባደረጉ ትንኮሳዎችና የመስጊድ ቃጠሎች ድምጻቸውን ያጠፉ ኃይሎች በትላንቱ የጎንደሩ ክስተት ግንባር ቀደም ተቆርቋሪ ሆነው መገኘታቸው ሌላኛው የስውር እጆቹ ምስክር ነው ተብለዋል። በከተማው የታሰበው ብጥብጥ ምንም እንኳን የሰውና የንብረት ኪሳራ ቢያደርስም በመገናኛ ብዙኃን የታየው እንቅስቃሴ ግን በሰሜን ኢትዮጵያ ጦርነት እጅግ በበርካታ ቤተ እምነቶች ላይ በተለይም ደግሞ በመስጊዶች ላይ የደረሰውን መጠነ ሰፊ ውድመት፣ የቅዱሳን መጽሐፍት ቃጠሎ፣ የእምነት አባቶች እንግልትና ማራከስ ለማውገዝ ከወጣው ጉልበት የበለጠ ሆኖ መገኘቱ እምነትን ሽፋን ያደረገ ሽብር የመፍጠሩን ሙከራ ያረጋገጠ ነው ተብሎለታል። የህብረተሰቡን አንድነት ለመሸርሸር፣ የጸጥታ ኃይሉን በእምነት ለመከፋፈል፣ በህግ ማስከበር አሊያም በጦር ግንባሮች እየተዋደቀ የሚገኘውን የጦር ሰራዊት ትኩረትም ጭምር ለማስቀየስ የተደረገው ይህ ሙከራ የታሰበለትን ዓላማ ግን ማሳካት እንዳልቻለ ከከተማዋ የደረሱን መረጃዎች ያሳያሉ። ግጭቱ እንዳይስፋፋ የሚደነቅ ስራ ያከናወኑ የጎንደር ሃይማኖት አባቶች፣ ወጣቶችና የጸጥታ ኃይሎች ምስጋና እየቀረበላቸውም ይገኛል። ከጎንደር ከተማ ከጥቂት ሰዓታት በፊት የወጣው አዲስ መግለጫ ወይንም መረጃ የሚያሳየውም ይህንኑ ሀቅ ነው። በጎንደር ከተማ የተፈጠረው ችግር በምንም ሁኔታ የሙስሊሙንና የክርስትና እምነት ተከታይ ማህበረሰቡን የማይወክል መሆኑ ነው የከተማ አስተዳደሩ የጸጥታ ምክር ቤት ያስታወቀው። በጎንደር ከተማ አራዳ ክፍለ ከተማ በተፈጠረው ግጭት በምንም ሁኔታ የሁለቱን እምነት ተከታይ ማህበረሰብ የማይወክል ጥፋት ተፈጽሟል ባይ ነው የጸጥታ ምክር ቤቱ። ጥፋቱ የተፈጸመው በጥቂት ጽንፈኛና አክራሪ ግለሰቦች የተከበሩትን የሁለት እምነት ተከታዮች ወደ ለየለት ግጭት ለማስገባት ሆን ተብለው ለግጭት የሚያበቃ ምክንያትን በመምዘዝ ጥፋት እንዲፈጠር የተቀነባበረና የተመራ ሴራ ነውም ብሎታል። ይህ ቡድን የፈለገው ጎንደርን ማቃጠል፣ መዝረፍና ማዋረድ ሲሆን ይህ ክፉ ተልዕኳቸው በጸጥታ መዋቅሩ በሁለቱም የእምነት አባቶችና ወጣቶች እንደዚሁም በሀገር ሽማግሌዎች ጥረት የፈለጉት ጥፋት ሳይደርስ መቆጣጠር እንደተቻለ ነው የከተማ አስተዳደሩ የጸጥታ ምክር ቤት ያስታወቀው። በተፈጠረው ችግር ቤተክርስቲያን ውስጥ ተጠልለው የተገኙ ሙስሊሞች እንደነበሩና የእምነቱ አባቶችም ጉዳት ሳይደርስባቸው ለጸጥታ አካላት ያስረከቡ መሆኑ፣ በተመሳሳይም በመስጅዱ ውስጥ የተጠለሉ የክርስትና አማኞች እንደነበሩና ከጥቃት የዳኑ መሆኑ እንደተረጋገጠም በመግለጫው አትተዋል። ይህ ልምድ ደግሞ የዛሬ ሳይሆን ትላንትም የእምነት ተቋማትና አባቶች የችግር ጊዜ ታማኝ መሸሸጊያ ወይንም መጠለያ ዋስትና መተማመኛ መሆኑ ታውቆ ያደረ በመሆኑ አንደኛው በሌላኛው በእጅጉ የሚያምን አንድና ያው የሚባል የህብረተሰብ ክፍል በመሆናቸው ነው ብሎታል። የጎንደር ህዝብ ታሪክ መረዳዳት፣ መከባበር፣ መቻቻልና መፋቀር በፋሲካ ሙስሊሞች የሚያስተባብሩት በኢድም ክርስቲያን ወንድሞች የሚያወግዙት የሚያግዙበት እንጂ ዛሬ በጥቂት የጥፋት ቡድኖች የተፈጸመው ጥፋት በፍጹም የጎንደር ልክ የሚመጥንና የሚወክል ባለመሆኑ መላው ህዝብ ባገኘው አጋጣሚ እያወገዘው ይገኛልን ብለዋል። የተፈጠረውን ቃጠሎም ህዝቡ በነቂስ በመውጣት በከፍተኛ ርብርብ መቆጣጠር እንደተቻለ ነው የገለጸው። በዚህ ሰዓት ግጭት የተፈጸመበት አካባቢ ሙሉ በሙሉ ከጸጥታ መዋቅርና ከአካባቢው ነዋሪ ጋር በትብብር የተረጋጋ ሰላም ለመፍጠር በሁሉም አካባቢ ስምሪትና ቁጥጥር እየተደረገ እንደሚገኝም የጎንደር ከተማ አስተዳደር የጸጥታ ምክር ቤት ባወጣው መግለጫ ጠቁመዋል። ምክር ቤቱ ባስተላለፈው መልእክትም ሁሉም የጎንደር ህዝብ ለከተማችን መረጋጋት ከጸጥታ አካሉ ጎን በመሰለፍ ቀንደኛ የጥፋት ኃይል የሆኑ በህይወትና በአካል ጉዳት እንደዚሁም በዘረፋ የተሰማሩትን የተለቀሙና የተያዙ በመሆኑ ለዚህም ህዝቡ የተለመደውን ንቁ ተሳትፎ በማድረግ ማመስገን እንፈልጋለን ብለዋል። በቀጣይም ቀሪ የጥፋት ኃይሎችን አጋልጦ ለጸጥታ መዋቅሩ እንዲያስረክብ የተለመደው የህዝብ ትብብር እንዳይቋረጥ የከተማዋን ጸጥታና መረጋጋትም ከጥፋት ቡድኖች እንዲታደጉ ጥሪ አቅርበዋል። ይህ ሁሉ ሆኖ ግን ከዚህ እኩይ ተግባራቸው የማይታረሙ አጥፊዎችን ለህግ ለማስከበር በጭራሽ የማንታገስ ነን ያለው የከተማ አስተዳደሩ የጸጥታ ምክር ቤት በሁከቱ የደረሰውን ጥፋት የምርመራ ቡድኑ እያጣራ ነው ሲል ዛሬ ከጥቂት ሰዓታት በፊት ባወጣው መግለጫ ይፋ አድርጓል። ዕለታዊ መረጃ ቅኝታችን እንደቀጠለ ነው። አንድ ጉዳይ እንጨምርላችሁ። የመላ ኢትዮጵያ አንድነት ድርጅት መኢአድ ለሀገር ሰላምና አንድነት የአብረን እንስራ ጥሪ አቅርበዋል። መኢአድ ከ9ኛው የድርጅቱ ጉባኤ በኋላ በቀጣይ ስለሚያከናውናቸው የስራ እንቅስቃሴዎች ማብራሪያ የሰጠ ሲሆን ለወጣቶች፣ የሲቪል ማህበረሰብ ድርጅቶች፣ ለውጭና ለሀገር ውስጥ ሚዲያዎች ኑ አብረን እንስራ ጥሪ ማቅረቡ ተሰምተዋል። የፓርቲ ምክትል ሊቀመንበር አቶ አብርሃም ጌጡ ፓርቲው 9ኛውን ጉባኤ ሲያካሂድ ለጉባኤው ከተለያዩ የሀገሪቱ ክፍል ወደ አዲስ አበባ የመጡ አባላቱ እንግልት እንደገጠማቸው ገልጸው ይህ መደገም የሌለበት ለሀገር ሰላምና አንድነትም የማይጠቅም መሆኑን አብራርተዋል። መኢአድ በኢትዮጵያ ያለውን ሰው ሰራሽና ተፈጥሯዊ ችግር ለመቅረፍ ለወጣቶች፣ ለሲቪል ማህበረሰብ ድርጅቶች፣ ለፍትህ አካላት፣ ለጸጥታ አካላት፣ ለሃይማኖት አባቶች፣ ለሀገር ሽማግሌዎች፣ በንግድ ስራ ለተሰማሩ ዜጎች አብረን እንስራ ሲልም በመግለጫው ጥሪ አቅርበዋል። መኢአድ በመግለጫው ወጣቶች ኢትዮጵያ የምትገኝበትን ሁኔታ በመገንዘብ ጊዜ ወለድ የሆነውን ጽንፈኛ አስተሳሰብ በመጸየፍ ለመጪው ትውልድ የምትሆን ሀገር ለመገንባት በሚደረገው ጥረት የበኩላቸውን ሚና እንዲወጡም ጥሪ አስተላልፈዋል። የፓርቲው ፕሬዝደንት አቶ ማሙሸት አማረ በበኩላቸው በሰሜኑ የኢትዮጵያ ክፍል በነበረው ጦርነት የድርጅቱ አመራሮችና አባላቱ ሀገራዊ ኃላፊነታቸውን እንደተወጡ ገልጸው ለሀገር ሰላም ሲባል ከሴራና ከተንኮል በጸዳ መልኩ ሊሰራ ይገባል መልእክታቸው ነው። የተወደዳችሁ የሸገር ታይምስ ቤተሰቦች ዕለታዊ መረጃ ቅኝታችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ። አብሮነታችሁም ከእኛ ጋር ይሁን ብለናል።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።